ጄይሉ ሚዲያ ቲዩብ።
ሰላም ጤና ይስጥልኝ የጄሉ ቲዩብ ተከታታዮች፣ የዕለቱን ዜናዎች ይዘንላችሁ ቀርበናል። እንድትከታተሉን እንጋብዛለን። አብራችሁን ቆዩ።
ጄይሉ ሚዲያ ቲዩብ።
ቀዳማዊ እመቤት ዝናሽ ታያቸው በጎንደር ያስገነቡት ትምህርት ቤት ተመረቀ። በቀዳማዊት እመቤት ዝናሽ ታያቸው በ20 ሚሊዮን ብር ወጪ በጎንደር የተገነባው የሎዛ ብርሃን ሁለተኛ ደረጃ ትምህርት ቤት ዛሬ ተመርቋል። ትምህርት ቤቱን መርቀው በይፋ የከፈቱት ቀዳማዊት እመቤት ዝናሽ ታያቸው ሲሆኑ የአማራ ክልል ከፍተኛ የስራ ኃላፊዎች፣ የፌዴራል የትምህርት ዘርፍ አመራሮች እና ሌሎች እንግዶችም በምረቃው ላይ ተገኝተዋል። ትምህርት ቤቱ 28 የመማሪያና አራት የቤተ ሙከራ ክፍሎች፣ ቤተ መጻሕፍት እና የአስተዳደር ህንጻ የተሟሉለት ነው። ትምህርት ቤቱ በአካባቢው የሚገኙ የአምስት የአንደኛ ደረጃ ትምህርት ቤቶች ተማሪዎች ወደ ሁለተኛ ደረጃ ሲሸጋገሩ በአቅራቢያቸው ለመማር ያስችላቸዋል ሲል የዘገበው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። በማዕከላዊና በምዕራብ ጎንደር ዞኖች፣ በጎንደር ከተማ እንዲሁም በቅማንት ብሔረሰብ አስተዳደር ማንነትን ሽፋን በማድረግ ባለፉት 5 ዓመታት የጸጥታ መደፍረስ፣ የሰው ሕይወትና ንብረት መጥፋት መከሰቱን የአማራ ክልል ደህንነት ጸጥታ ካውንስል ትላንት አመሻሽ ላይ ባወጣው መግለጫ ላይ በመግለጽ ዘላቂ ሰላም ለማምጣት ይሆናሉ ያላቸውን መመሪያዎች አስተላልፏል። በክልሉ የማንነት ጥያቄዎችን ላነሱ ወገኖች ምላሽ መስጠቱን ያስታወሰው ይህ መግለጫ ቅሬታ ያላቸው አካላት ጥያቄያቸውን አቅርበው መስተናገድ የሚችሉበት እድል እያለ በኃይል ፍላጎታቸውን ለማስፈጸም መሞከራቸውን ጸረ ህገ መንግስትና የለየለት ጸረ ሰላም ተግባር ሲል ኮንኖታል። መግለጫው አክሎም የቅማንት የራስ አስተዳደር ኮሚቴ የተከተለው አቅጣጫም ፍላጎትን በኃይል በብሔረሰቡ በክልሉ መንግስት ላይ የመጫን ኢ ህገ መንግስታዊ እንቅስቃሴ መሆኑ በመግለጫው ላይ አትቷል ሲል የዘገበው ቢቢሲ አማርኛ ነው። በአፋር ክልል በንጹሐን ዜጎች ላይ በተፈጸመው ጥቃት በአፋር ክልል ሰመራን ጨምሮ በተለያዩ ከተሞች ጥቃቱን በማውገዝ ሰላማዊ ሰልፍ ተደርጓል። በአፋር ክልል በአፋምቦ ወረዳ በአብኖ ቀበሌ በሚኖሩ ንጹሐን አርብቶ አደር ሴቶች፣ ህጻናት፣ አዛውንት ላይ የተፈጸመውን ጥቃት ተከትሎ ነው የተለያዩ የህብረተሰብ ክፍሎች ሰላማዊ ሰልፍ የወጡት። በክልሉ ሰመራና አዋሽ 7 ኪሎን ጨምሮ ከሰሞኑ ሰልፍ ባልተካሄደባቸው የተለያዩ ከተሞች ህዝቡ ወደ አደባባይ መውጣቱን የተገለጸው። በከተሞቹ እየተካሄደ ያለው ህዝባዊ ሰልፍ ዋና ዓላማው በንጹሐን ዜጎች ላይ በውስጥም ይሁን በውጭ ኃይሎች የሚደርሰውን ጥቃት በማውገዝና እንዲቆም መጠየቅ ነው ተብሏል። ሰልፈኞቹ መንግስት ጣልቃ በመግባት ዜጎቹን የመጠበቅና በእነርሱ ላይ የሚደርሰውን ጥቃት የመከላከል ግዴታውን ሊወጣ እንደሚገባ አሳስበዋል ሲሉ የሀገር ቤት መገናኛ ብዙኃን ገልጸዋል።
ጄይሉ ሚዲያ ቲዩብ።